ያው ህይወቷን ስላበላሸሁት ምናምን ይደብረኛል። ሲከፋት ምናምን ደስ አይለኝም። ማንም እንዲናገራትም አልፈልግም። ግን አንተ እንዳልከው ፎንቃ ምናምን አይደለም።
ይኸውልህ ኪራ፣ አሁን ያወራሁ ሀተታ ገተታ
ሰው
እንዴ ለምንድን ነው?
እኔ ምን አውቃለሁ?
አንተ የት ልታድር?
እንግዲህ ወይ ካልሆነ ውጭ ወጥቼ እተኛለሁ።
እንዴ ከምሽቱ 5 ሰዓት አልፏል እኮ።
ምን አማራጭ አለኝ? መቼም ሴራሚክ ላይ እንደ ውሻ አልተኛም።
በቃ ወይ ካልሆነ እዚህ ደር።
የት?
እኔ ውጭ ከምታድር በዚህ ሰዓት ብዬ።
እንደዛ ይሻላል።
እሱ ያንተ ምርጫ ነው።
ማለቴ አንቺ አይደብርሽም?
አልጠጣ ለምን ይደብረኛል?
እናንተ ቅናት በዚህ ልክ አለ ወይ? ወይ ወይ! ፍቅር በፍቅር እንኳን እንደዚህ አይነት ቅናት አይጣል አይጣል። እኔ ቅናት በፍቅር እንደው በፍቅር ዙሪያ አንዳንዴ መቅናት ጥሩ ነው ላለውኝ። እንዴ እንደዚህ ከሆነ መቅናት ለምን ጥንቅር ብሎ አይቀርም እናንተ? እንዴ ኬራ ምን እየሰራ ነው? በጣም ቀና፣ በጣም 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 የሚያደርገውን እስከሚያጣ ድረስ ማለት ነው። ቤተሰብ እንግዲህ ያው ዛሬ ክፍል 34ን ጽናት ድራማ እንዳያችሁት ነው ማለት ነው። እንግዲህ ኪራ ቅናቱን የበለጠ በጣም ጨምሮ ምናምን ነገር ነው የመጣው። አሁን ላይ ግን ከበፊቱ አሁን ይፋ ይሁን እያደረገው እየመጣ ነው። ግን ደግሞ ይፋ እንዳይሆን የሚደብቃቸው ነገሮች አሉ ማለት ነው። ሌላው ደግሞ የኪራ ከነኪራ ቤት ያረፈው ወይንም ደግሞ የኪራ ወንድም ልበለውን የስሙን በፍጹም ሊያያዝልኝ አልቻለም ማለት ነው። እና እሱ ጽናትን ይነጥቀዋል፣ ጽናትን ይወስዳታል። ስለዚህ እባክህን ኪራ ቀና ብለህ ወይንም ደግሞ ኮስተር ብለህ ተናገርና ጽናትን የራስህ አድርግ በማለት እንግዲህ ብዙዎች በ comment ን በምንም ሀሳባቸውን እየሰጡ ነበር። እኔም ከኔ በፊት ከኔም ጀምሮ ማለት ነው ሀሳብ ስሰጥ ነበረ። በመጀመሪያ ጽናት ያው ጽናት ድራማ ተከታታዮች የ100,000 እንትናቸውን አክብረዋል። በትናንትናው ዕለት ማለት ነው። ኬክ ቆርሰው በዚህ መልኩ ደስ በሚል ሁኔታ አሳልፈዋል። እና ወደ ድራማው ስመለስ ያው እንግዲህ ኪራ በባለፈው ናሆሜ ጋር አስታርቀው እሷ አስታርቃ ከዛ ደግሞ እሷን ደግሞ ያልሆነ ቃላቶችን ተናግሯት ልክ እንደወጣች ነበረ part ኡ ላይ ያለቀው ማለት ነው። እና በዚያን ምክንያት ደግሞ በጣም ይቅርታ ጠየቃት። እንግዲህ ያንተ ይቅርታ ሁልጊዜ ነው፣ አሁንስ ይቅርታ የሚል ሰው ሁሉ እንድጠላ እያደረከኝ ነው፣ ቃሉንም እንድጠላው አታድርገኝ። በዚህኛው ይቅርታ ብለ በዚህኛው ትበድለኛለህ። እባክህን ኪራ ተወኝ። እንደው ይሄን ቤት እንኳን ለቅቄ እኔ ለቅቄ መውጣት ራሱ አልቻልኩም። እስኪ አንተ ቢያንስ እንኳን አስወጣኝ፣ እንዴት ነው ችዬ የምወጣው እያለች በማለት ያው በመረረ ቃላቶች ስትናገር ነበር። ጽናትም ማለት ነው እጅግ በጣም መሯታል። ግን ደግሞ ከዛ ቤት እንዳትወጣ ደግሞ አንደኛ ኪራን ትወደዋለች፣ ኪራን መንከባከብ ትፈልጋለች። የእናት አባቱ አደራ አለባት እና በዚህ መልኩ ቀጥለዋል ማለት ነው። እንግዲህ ናሆሜም ደግሞ ያው ታውቃላችሁ ከሰው ጋር በጣም ይግባባል። ከልጁ ጋር በጣም ተግባብተው ነበረ። እንግዲህ ከነኪራ ጋር ያረፈው ጽናትንም አስቀምጦ ጠይቋት ነበር ከኪራ ጋር እና አንቺ ምንድን ነው ያላችሁ ግንኙነት ማለቴ እስኪ እንደው ግልጽ አርገሽ ንገሪኝ። በባለፈው እኮ ግልጽ አርገሽ አልነገርሽኝም ስለ ራስሽ እና የሆነ ከፊትሽ የማየው ነገር አለ እና እባክሽ ንገሪኝ በማለት ይጠይቃታል ማለት ነው። እኛ ጋር ምንም አይነት ነገር የለም። እሱ አሰሪ ነው፣ እኔ ሰራተኛ ነኝ። በቃ በአሰሪና በሰራተኛ መካከል ምንም ሊኖር አይችልም እና ምንም ነገር የለም በማለት መልሳለት ነበር። እሱም ደግሞ አይመስለኝም ከሆነም እሺ በማለት ሀሳቧን ይቀበላታል። እና ናሆሜና ደግሞ ኬራ ተገናኝተው ነበረ። ሁለታቸው አንድ ላይ ተገናኝተው ስለ ጽናትም ጠይቆት ነበር። ጽናት እንዴት ነች? እኔ እንድትጎዳት አልፈልግም በማለት ስለ ጽናትም እንትን ብሏት ነበር። ያው እንደሚወዳት ትወዳታለህ ወይስ አንተ ምንድን ነው ለምንድን ነው በግልጽ እንትን የማትለው ምናምን አለው። ሰሞኑን ደግሞ ጸባይህ ለምንድን ነው የተቀያየረው? ኪራ ምን ሆኖ ነው እያለ ናሆሜ ጠይቆት ነበረ። እንግዲህ ኪራም የመለሰው መልስ እንግዲህ ያልሽ ከጽናት ጋር ያለውን ነገር እኔ በጣም በቃ አቀራረባቸውን እኔ አልወደድኩትም። ለምንድን ነው ይሄን ያክልስ የሚቀርባት? ምን ፈልጎ ነው እያለ ከነኪራ ቤት ላረፈው እንትኑ ሲል ነበር ማለት ነው። ለናሆሜ ሲነግረው ነበር ማለት ነው። አይ እሱ እኮ ምስኪን ነው፣ normal ዝም ብሎ ነው እንጂ በሌላ አስቦት አይደለም። አይ በጣም አቀራረቡ ግን እየደበረኝ ነው በማለት ኪራ በል እንግዲህ ቸኮል ብለህ ሀሳብህን ፈጠን አድርገው የሆነ አፈፍ እንዳያደርግብህ በማለት ማነው እሱ ምን ላደርገው ምናምን በማለት ብቻ ያው ታውቁታላችሁ ኪራን ማለት ነው። ነገሮችን ድብዝብዝ አድርጎ ጽናትን እንዳላፈቀራት ከእሷ ጋር ፍቅር እንዳላያዘው አድርጎ ማስመሰል ሁልጊዜ ያስመስላል ማለት ነው። እና እንዲሁም ስለ ናሆሜ ማለት ነው ስለ መራዊት እንዲሁም መራዊት ደህና ነሽ ወይ እንዴት ነች በእናት ናፍቃኛለሽ በማለት ይጠይቀዋል። ኪራ ደህና ነሽ ጠበል ገብታ ነው እና ለዚያ ነው ስልኩም ብዙም አይሰራም ከእሷ ውጭ እኮ ሌላ ሴት ምንም አልታያለኝ እያለ ደግሞ ናሆሚ ያው እንግዲህ መራዊትን እንደሚወዳት ለኪራ ተናግሯል ማለት ነው። ለምን አትደውልላትም ስልክ ቢለው ደግሞ ያው ጀልተል ማለት አለብኝ አንዳንዴ በማለት እንግዲህ ናሆሜ ራሱን እንትን ብሏል ማለት ነው። ናሆሜና እንግዲህ መራዊት ወደፊት አብረው ይሆናሉ የሚል ሀሳብ አለኝ። እንግዲህ በዚህ መልኩ ማታ በቃ ቤት እንድትመጣ በማለት ይለያያሉ። እንግዲህ ማታ ላይ የሰሩት ነገር ምንድን ነው? ያው ናሆሚ እንዳልኳችሁ ከሰው ጋር መግባባት በጣም ይችላል፣ በጣም እንትን ይላል ማለት ነው። እና ከእንግዳው ጋር ማለት ነው። ጽናትና ኪራ ግን ምንድን ነው ያለባቸው ነገር የሆነ እኔ ሳስበው ብሏል ማለት ነው። ያው እንግዲህ እንግዳው ማለት ነው የሆነ በሁለታቸው መካከል ፍቅር ያለ ይመስላል በማለት ይነግረዋል። እኔ ራሱ ጠርጥር ያለው ብሎ ናሆሚ እንትን ይላል። ለምን እንደዚህ አናደርግም የሆነ ነገር እንፍጠር በማለት እንግዲህ ሁለታቸው በመነጋገር ናሆሚና ከነኪራ ጋር ያረፈው ልጅ ማለት ነው። እና እኔ በዚህ ድርጊቱ በነገራችን ላይ በጣም አድንቄዋለሁ። ለራሱ ያደርጋታል ወይንም ደግሞ አፈፍ ያደርጋታል የሚል ሀሳብ ነበረኝ። ግን ደግሞ ያው ጽናትና ኪራ ማለት እንዲቀራረቡ አድርገዋል። ሁሉን class ዘጋግተው ቁልፍ ይዘው ምናምን ነገር ኪራ ከጽናት ጋር እንዲያድር አድርገውታል ማለት ነው። ያው ኪራም ከጽናት ጋር አድሯል ማለት ማደሪያ ስላጣ መጨረሻ ከጽናት ጋር ነው ያደረው። ከዛ በኋላ ግን የባሰ ቁርስ ጠዋት ላይ ደግሞ ያ እንግዳው ተብዬው ነበረ የሰራው በጣም አጣፍቶ ምርጥ አድርጎ እንግዲህ ጽናትን ለማሳረፍ ያክል ምግብ ሰርቶ ነበር። ምግብ በሰራው ሁኔታ ግን ኪራ በጣም ተናዷል። ለምንድን ነው እንደዚህ የሚያደርገውስ? ለምንድን ነው እሷንስ የሚያግዘው? ለምንድን ነው ጽናትንስ በዚህ ያክል ሊቀርባት የቻለው? ለምንስ እንደዚህ ያግዛታል? በማለት እንግዲህ ያው የፍቅር ቅናት ይዞት አብከንክኖት እንግዲህ መልሶ ደግሞ ከጽናት ጋር ራሱ ሲጮህባት ነበረ። እንግዲህ የኪራ ቅናት አሁንም እንደቀጠለ ነው ማለት ነው። እና ኪራ ቅናት ክንተውና ያው ሁሉም ለራሱ ማለት ለሱ እንድትሆን እየተጉ ናሆሚም እንደገና ደግሞ ልጁም አብረው እንዲሆኑ ነው። በመጨረሻም እንግዲህ ናሆሜ ልጁ የሰራውን ምግብ እያደነቀ በጣም ምርጥ ምግብ ነው የሰራው፣ በእናትህ ሴት ያስንቃም በማለት ለኪራ ይነግረዋል ማለት ነው። ኪራም ልጁን ሲያደንቀው ስለነበር ናሆሜ ስላየ እባክህን አንተ ደግሞ እንደዚህ አትበል በማለት እንግዲህ ልጁን ስለ ልጁ ሲያወራ ናሆሜን ይናገራል። ናሆሜም በዚህ መልኩ ልጁን እያደነቀ እያለ ኪራ በጣም ተናዶ አንተ ደግሞ ምንድን ነው እንደዚህ የምታካብደው እያለ በጣም ሲናገረው ነበር። እውነቴን እኮ ነው በማለት ኧረ በእናትህ የእሱ ልጅ ነገር እኔ ምንም አላማረኝም። አሁንም ጋር ራሱ ከጽናት ጋር ተጣልተናል። ጽናትም ከቤት ልትወጣ ነው፣ በቃ አልቻልኩም። ስለዚህ ያጣላን ደግሞ እሱ ነው በማለት እንትን ይላል። በቃ ከስር ከስራችን የሚለው ነገር ከጽናት ስር ስር የሚለው ነገር ለእኔ ምንም አላማረኝም። አንተ እንደሱ አትበልተን በቀደም ራሱ እንደዚህ በቃ አብራችሁ እንድታድሩ ያደረገው ራሱ እሱ ነው። በጣም ይዋደዳሉ፣ በጣምም እንትን ይፈላለቃሉ። ስለዚህ ይሄን ነገር ደግሞ እንደዚህ ማድረግ አለብን ብሎ ሀሳቡን አምጥቶ ያደረገው ደግሞ እሱ ነው። ስለዚህ እናንተ አብራችሁ እንድትሆኑ እንጂ እሱ ለራሱ ያሰበው ነገር የለም በሚል ነግሮታል። እና በዚህ መልኩ አልቋል ማለት ነው። ኪራም በዚህ በጣም እንትን ብሎ እሱ እንደዚህ ሊያደርግ ምናምን ነገር በማለት እንግዲህ part ኡ እዚህ ጋር ነው ያለቀው ማለት ነው። ስለዚህ አሁን ላይ ሙሉ በሙሉ በቃ እሱ እንደወደደ ስለሚያውቅ ወደ ራሱ ይመለሳል የሚል ሀሳብ አለኝ ኪራ ማለት ነው። ስለዚህ ቀጣይ ደግሞ እንግዲህ ያው እንደለመደው አሁንም ለጽናት ሄዶ ይቅርታ ይጠይቃታል። ከዛ ይቀጥላሉ ማለት ነው። እና ኪራ እባክህን እባክህን ማለት ነው እባክህን ከዚህ በኋላ እንደው ጽናትን እንትናት በላት፣ በቃ ያለህን የውስጥህን ተናገር ማለት በቃ ቢያንስ አንተ ፈታ ብለህ አውራና ተናገር እንጂ ወደ ኋላ የመውደዷን እንደምታፈቅራት ወይንም ደግሞ በቃ እንደምትፈልጋት እየሸሸክ።